የሆነ ዝቅ የሚያደርግ የሚያዋርድ ቢሆን ኖሮ እንገላቸው ነበረ። መግደል ስለማንችል ስም አውጥተናል። በዚያው ባለንበት ስም ተናገር፣ እኔም እንዲህ እናገራለሁ። ይሄ በጣም አሳፋሪ ነው። እግዚአብሔር ሕዝብ ውስጥ ሊኖር የማይገባ ነገር አሁን ዮፍታሔን በተመለከተ በነፍሱ ተወራርዶ የሄደን ሰው የሄደን አገልጋይ ለምን እኛን አልጠራህም? ለምን እኛ ክብር አላገኘንም? ለምን እኛ ምርኮ አልተቀበልንም? ብለው አገር አቋርጠው የመጡ እንደገና በኋላ ጦርነት ሲነሳባቸው ስም ሰጥተውት የተለየ ስም ሰጥተው ለትውልዱ የተለየ ስም ሰጥተው ትውልድን አጠፉ። ይሄ በቀጥታ የእግዚአብሔር ቃል ስለሆነ በሀገራችን ቢሆን በቤተ ክርስቲያን ቢሆን የትኛውም ቦታ ብትሄዱ principle ስለሆነ አይለወጥም። ይሄ ያለ ነው እና አስተዋይም እንድንሆን እግዚአብሔር ይርዳን። እና 42,000 ሰዎች ወደቁ። ዮፍታሔም በእስራኤል ላይ 6 ዓመት ፈረደ። ገለዓዳዊውም ዮፍታሔም ከገለዓድ ከተሞች በአንዲቱ ተቀመጠ። በቃ ይሄ ነው የሚለው። አጭር አይደለም ወገኖቼ፣ አጭር ዓመት ናት። ትልቅ ስራ ሰርቷል። በጣም የሚገርም ስራ ሰርቷል። እግዚአብሔር ትልቅ ስራ በሱ ሰርቷል። እና ዮፍታሔ በዕብራውያን 11 ላይ ከተጠቀሱት ጀግኖች የእምነት አርበኞች ከሚባሉት አንደኛው ነው ወገኖቼ። በእንዲህ አይነት ህይወት አልፎ ነው ወገኖቼ ጀግንነት። እና 6 ዓመት 40 ዓመት አይደለም የቆየው፣ 30 ዓመት አይደለም የቆየው፣ 20 ዓመት አይደለም የቆየው፣ 10 ዓመት አይደለም የቆየው፣ 6 ዓመት ወገኖቼ። እግዚአብሔር በሰጣችሁ ጊዜ አገልግሎት አንድ ቀንም ተሰጠ፣ አንድ ወርም ተሰጠ፣ አንድ ዓመትም ከተሰጠ ወገኖቼ በእግዚአብሔር ዘንድ የሚጠብቃችሁ ክብር ነው። እንደ ጌታ ፈቃድ በተሰጠን ጊዜ በተሰጠን ዘመን አጠረ ዘመን ብዙ ዓመት ካልሆነ በስተቀር አይባልም። እግዚአብሔር በሰጠን ጊዜ የተወሰነች ጊዜ አንድ ቀን ቢሆን ሁለት ቀን ቢሆን በአንድ ነፍሳት ላይ ቢሆን መስራት በእግዚአብሔር ዘንድ ያሸልማል። ብዙ ሰው መከተል የለበትም እኮ፣ ብዙ ሰው የእኛን ነገር እኮ ብዙ ሰው መከተል የለበትም። በዚያ ላይ ወንጌል በቃ ውስጥ እንዲገባ ማድረግ፣ እውነት እንዲገባው ማድረግ፣ ትውልድ እውነት እንዲገባው ማድረግ አንዱን ብዙ ያደርገዋል ጌታ። እኛ የማናውቀው ትውልድ ሌላ መጥቶ ትውልዱን ሁሉ እንዳለ ለውጦ እኛ የተናገርነው ልካለው። ነገር ግን ትውልድ ሁሉ ተቀይሮ የትውልድ ሁሉ አስተሳሰብ ተቀይሮ የእግዚአብሔር ሐሳብ ውስጥ ገብቶ ክብር ምስጋና የሚያመጣ እግዚአብሔር የሚከበርበት የሚመሰገንበት እግዚአብሔር ማንነቱ የሚገለጥበት እንደዚያ ነው የሚያደርገን። እና 6 ዓመት አገለገለ፣ ጌታ ይመስገን። ከዚያ በኋላ እንግዲህ አነስተኞች ናቸው ማለት ነው። ጌታ ይባረክ። እና ቁጥር 8 ከእርሱም በኋላ የቤተልሔሙ ኢብዳን በእስራኤል ላይ ፈራጅ ሆነ። 30 ወንዶች ልጆችና 30 ሴቶች ልጆች ነበሩት። 30 ሴቶች ልጆቹንም ወደ ውጭ ሀገር ዳረ። ለወንዶች ልጆቹም ከውጭ ሀገር ሴቶች ልጆች አመጣ። በእስራኤልም ላይ 7 ዓመት ፈረደ። ኢብጻንም ሞተ፣ በቤተልሔም ተቀበረ። በቃ ይሄ ብቻ ነው። 30 ልጆች፣ 30 ወንድ፣ 30 ሴቶች፣ 60 ልጅ ያለው ማለት ነው ወገኖች። ይሄ በቃ እድሜውን የጨረሰው ቤተሰብ ነው፣ በቤተሰብ ላይ እና ግን ያም ሆኖ ወገኖቼ 30 ወንድ 30 ሴት 60 ቤተሰብ፣ ሰፊ ቤተሰብ ነው መሆን ያለበት እንጂ 60 እንዴት በቃ አንድ ሰው አይወልደውም። በጣም በርካታ ሚስቶች ይኖራሉ፣ የሚያስተዳድራቸው አሉ ማለት ነው። እንደገና ደግሞ እነዚህ ከሌላ ከውጪ ጋር ነው ያጋባቸው።
ከውጭ ጋር ያጋባች። ያ ማለት ምን ማለት ነው? በእነሱ ዘመን ማለት ነው። በዚህ ዘመን ታሪኩ በዚህ በተጻፈበት ጊዜ ከጎረቤት ሀገሮች ጋር መጋባት ፍሬያማ መሆን ብቻ ሳይሆን ተጽዕኖ ማሳደር፣ ተጽዕኖ የማሳደር አቅሙ በጣም ኃይለኛ ነው። በዚህም ምክንያት ክፉ ነገር የለም። ክፉ ነገር ቢኖር ኖሮ ቃሉ ለእኛ ይነግረን ነበረ። ነገር ግን ልጆች ወለደ፣ ልጆቹን ዳረ፣ ሞተ። ይሄ ምንድን ነው? ያሸልማል ወገኖቼ፣ ይህም ያሸልማል፣ በእግዚአብሔር ዘንድ ያስከብራል። ይኸው መጽሐፍ ቅዱስ ላይ እኮ አለ ወገኖቼ። እኛ እንዴት እንደምናስብ አረ ግን እግዚአብሔርን ፈርቶ እግዚአብሔርን አምልኮ እግዚአብሔርን እንደሚገባ በግል ቢሆን ከቤተሰብ ጋር ቢሆን አምልኮ ጌታን ብንጨርስ በእግዚአብሔር ዘንድ የሚጠብቀን ሽልማት አለ። እግዚአብሔርን ፈርተን ማድረጋችን በጣም አስፈላጊ ነገር ነው። ከዚያ በኋላ ተመልከቱ። ከእርሱም በኋላ ቁጥር 11 ከእርሱም በኋላ ዛብሎናዊ ኤሎም በእስራኤል ላይ ፈራጅ ሆነ። እርሱም በእስራኤል ላይ 10 ዓመት ፈረደ። ዛብሎናዊውም ኤሎም ሞተ፣ በዛብሎንም ምድር ባለችው በኤሎም ተቀበረ። አያችሁ፣ እንደዚህ ሊሆን ይችላል። እግዚአብሔር እንደዚህ ነው። በቃ የፈለገውን ማድረግ የሚችል እግዚአብሔር፣ ጥበበኛው እግዚአብሔር፣ አስተዋዩ እግዚአብሔር ይሄ ፈራጅ ሆነ በቃ። እና 7 ዓመት 10 ዓመት ነው እንጂ 10 ዓመት ፈረደ። 10 ዓመት ፈረደ። በዚህ አለቀ። ጌታ ይባላል። አሁን 13ኛ ከእርሱም በኋላ የጵራቶናዊው የሂሊል ልጅ አብዶን ላይ ፈራጅ ሆነ። 40 ልጆችም 30ም የልጅ ልጆች ነበሩት። በ70 አህያ ግልገሎች ላይ ይቀመጡ ነበር። በእስራኤል ላይ 8 ዓመት ፈረደ። የፕራቶናዊውም የሂሊል ልጅ አብዶ ሞተ። በተራራማው በአማሌቃውያን ምድር በኤፍሬም ባለችው በፕራቶን ተቀበረ። አያችሁ፣ ጌታ ይመስገን። 40 ልጆች 30ም የልጅ ልጅ ብዙ አይደል እንዴ? 40 70 ማለት ነው። እንደገና እነሱ በምንድን ነው የሚሄዱት? በአህያ ሄዱ ነበረ። በዚያን ጊዜ የነበረው ትልቁ ትራንስፖርት ማለት ነው። እና ለዳኝነት በተለያየ አካባቢ እየተንቀሳቀሱ መፍረድ እንዲችሉ፣ ጉዳይን ማየት እንዲችሉ፣ ሰውን መጎብኘት እንዲችሉ፣ ከሰዎች ጋር ግንኙነት ማድረግ እንዲችሉ፣ ከቅዱሳን ጋር መጎብኘት እንዲችሉ የሚጠቀሙበት ሊሆን ይችላል። ደግሞም ነው የዚህ አሁን አህያው ያ ስለሆነ የሚጠቀሙበት ማለት ነው። የትራንስፖርት facility ው ያለው በዚያን ጊዜ ይሄ ነው እና ይሄንን ነው የተጠቀሙትና ተመልከቱ ወገኖቼ፣ በእግዚአብሔር ቤት ውስጥ ቁጭ አትበሉ። እግዚአብሔር በሰጣችሁ እድሜ፣ እግዚአብሔር በሰጣችሁ ጊዜ ለእናንተ ሽልማት የሚሰጥ ክብርን የሚሰጥ እግዚአብሔር እንጂ ሰው አይደለም። ከሰው ሽልማትን አትጠብቁ። ከሰው ይልቁንስ ክፉ ነገር ጠብቁ። ጥሩ ነገር ሳይሆን ክፉ። ለምን? መልካም የሚመስል ግን የሆነ ችግር ያለው በጠላት እጅ ካለ ማለት ነው። በሌላ በኩል ደግሞ እንደ እግዚአብሔር ፈቃድ የሚሄድ የሚመላለስ ከሆነ ወገኖቼ የሚያግዛችሁ፣ የሚረዳችሁ፣ አቅም ጉልበት የሚሆናችሁ፣ ነገሩን የሚያሳያችሁ፣ የሚረዳችሁ ወንድም እህት ነው የሚሆነው። ስለ መልካሞቹ ጌታ ይባረክ። መልካም ስላልሆኑት ደግሞ ማስተዋልን ይስጣቸው። ሌላ ምንም አይባልም። እና ስለዚህ ግን ወገኖቼ አጠቃላይ ነገር ማየት፣ መጽሐፍ ቅዱሱ ውሸት አይናገርም፣ እውነት ነው። እኔ ሰባኪ አይደለም። እኔ መጽሐፍ ቅዱስ ያለውን ነገር ነው የምንነጋገር። እዚህ ያለው ይሄ principle ኡ ነው። ይሄ መርህ ነው። እግዚአብሔር የሚሰራበት ነው። አይለወጥም። ይሄ ብሉይ ኪዳን ሆነ አዲስ ኪዳን ይሄ አይለወጥም። ይሄ አሰራሩ በዚህ ምክንያት ነው ማጥናት ያለብን። ለማጥናት ጊዜ ይወስዳል፣ በደንብ ጊዜ ይወስዳል። ይህንን ሀሳቡን ለማግኘት ቁጭ ብሎ ጊዜ መውሰድ 30፣ 40፣ 50 ጊዜ ቁጭ ብሎ ማንበብ ይፈልጋል። ካላነበብነው ታሪኩን ብቻ አይተን ታሪክ ተናጋሪዎች ሆነን ለትውልድ ሁሉ መቀበል የሚገባውን እውነት ከልክለን እንዲያውም አጥላልተን ህዝብ እንዲወድቅ ነው የምናደርገው። የተሰጠንን ወንጌል ተጠቅመን ወገኖቼ እንዲመለሱ ማድረግ አስፈላጊ ነው ወገኖቼ።